ፋኖ ዘርፈ ብዙ ስራዎችን ነው እየሰራ ያለው። ፋይናንስም ራሱ ነው፣ ሎጂስቲክ ራሱ ነው፣ ፖለቲከኛውም ራሱ ነው፣ ተዋጊውም ራሱ ነው ማለት ነው። ስለዚህ ፋኖ እነዚህን ተግባራቶች አቀናጅቶ መምራት ይጠበቅበታል። በተለይም ደግሞ በያዛቸው ቀጠናዎች፣ በተለይም የገጠሩ ክፍል፣ እኔ ባለሁበት አካባቢ አንድም ገጠር ቀበሌ ላይ እና የገጠር ከተሞች ላይ የአሸባሪው የብርሃኑ ጁላ ዙፋን ጠባቂዎች የሉበትም ማለት ነው። So ይህንን እኛ የያዝነውን፣ ይህንን ምነግርህን ከ98% በላይ የሚሆነውን የገጠሩን ማህበረሰብ የመምራት፣ የማደራጀት፣ የማሰልጠን ኃላፊነት አለብን ማለት ነው። ምክንያቱም እንዳልሁ ዘርፈ ብዙ ስራዎችን ስለምንሰራ ፖለቲካውን መስራት አለብን። አላማችን የማስተዋወቅ ስራ መስራት አለብን። ከሌሎች ወንድሞቻችን ጋር እንዴት ሆነን መታገል እንዳለብን ማስረጽ አለብን። በዛም ላይ ደግሞ እንግዲህ በማዕበል ሁሌም ውጊያ ስለማይቻል በሰከነ መንገድ፣ በተደራጀና በሰለጠነ መንገድ ደግሞ ጠላታችንን ማንበርከክ ስላለብን በዚህም ደረጃ ስልጠናዎችን እየሰጠን መሄድ ስላለብን ስራ በዝቶብናል ማለት ነው። ከዚያም አለፍ ሲል እንግዲህ የዙፋን ጠባቂ ወታደሮች ባልገባቸው መንገድ እነ ብርሃኑ ስላላኳቸው ብቻ አንዳንዴ ወደ እኛ ቀጠና ሲመጡ በሚፈለገው ደረጃ እየተመቱ ይመለሳሉ ማለት ነው። ይሄ እንግዲህ ምታቸው ምርኮ ምን ምን ለፋኖ አዲስ ድል ስላልሆነ ይህንን ድል ብሎ ማውራት ብዙ ጊዜ እኛ ከዚህ በኋላም አልፈለግንም። ምክንያቱም ይሄ መደበኛ ስራችን ሆኗል። አሁን ማስከዳት ብሬን፣ ለምሳሌ ወደ ቋሪት ቀጠና ብሬን ይዞ የመጣ መከላከያ አለ። እንግዲህ በሚዲያ ተለቆላችሁ ይሆናል ብዬ አስባለሁ። አንድ አርሶ አደር በምሳር ሁለት ክላሽ ይዞ የመጣበት፣ አለፍ ሲል ወደ አበስከን አቅጣጫ፣ ወደ ሰከል አቅጣጫ ስናይፐር እና ክላሽ እየያዙ የሚከዱበት በመክዳት ብቻ። ሰው ምንድን ነው ጠላታችንን በብዙ አቅጣጫ እየበተን ነው ያለበት ሁኔታ ነው ያለው። ነገር ግን ይህንን ዘገባ በየጊዜው በርካታ ድሎችን ብናገኝም አዲስ ነው ብለን ስለማናስብ ሚዲያ ላይ በየቀኑ እየወጡ ከመጣ ይልቅንስ ስራችንን እየሰራን መጨረሻ ላይ በጉጉት የሚጠብቀንን ህዝብ ብናበስር የሚል ሀሳብ ይዞን ያው ጠፍተናል ማለት ነው። ወደኋላ የማለት ነገር አይታሰብም። ግን ምንድን ነው ሁሌ በማዕበል ውጊያ የለም፣ ሁሌ በጥሩምባ ውጊያ የለም ማለት ነው። ምክንያቱም የትጥቅ ትግል እንደምታውቀው በትጥቅ ትግል ታሪክ የትጥቅ ትግል ረዘም ያለ ጊዜ የሚወስድ፣ even የጥሞና ጊዜ የሚያስፈልገው ሁሉ ነው። እና ከዚህ አኳያ ቅድም እንዳልኩህ ፖለቲከኛም ነን፣ ኢኮኖሚውን የምንመራው እኛ ነን፣ ፖለቲካውንም ውጊያውን የምንመራው እኛ ነን። ልክ እንደነ ብርሃኑ ጁላ ፋይናንስን ከውጭ የምናመጣበት፣ የሀገር ውስጥ ኢኮኖሚን የሚመራ ሌላ የኢኮኖሚ ሚኒስተር የሚባል፣ ወታደሩ ሊመራው የሚችል ደግሞ በሆዱን በጭንቅላቱም ሆዱም የሞላ ካድሬ በዚህ በዚህ ብሎ የሚሰማራበት ሳይሆን አንድም ሶስትም ሆነን የምንመራው ትግል ነው ማለት ነው። ይህንን ትግል ስትመራ ስልጠና ያስፈልጋል። የራስህ ስልጠና ጊዜ ያስፈልጋል። ይህንን ስልጠና እየሰጠን ነው በደንብ። ምንድን ነው እንዲያውም የባሰ መሳይ በግልጽ የምነግርህ ከአሁን በፊት የሚደረጉ ውጊያዎች ማህበረሰቡ በጅምላ ይወጣል፣ በጅምላ ይገባል። ያ ማለት ብቃት ያላቸው ወታደሮች ያሉት ሁሉ እንዳሉ ሆኖ ማለት ነው። ነገር ግን አሁን ምንድን ነው እየተደረገ ያለው? አርሶ አደራችን ልጆችን መቀለብ አለበት፣ እርሻ ማረስ አለበት። እያንዳንዱን የኢኮኖሚ እንቅስቃሴ መደበኛ በሆነ መንገድ ማካሄድ አለበት። አላማችንም ማህበረሰባችንን የጠበቅ ስለሆነ ዋና የጦርነቱ ዋና ዓላማ አማራ ነፃ የማውጣት ስለሆነ ነፃ የምናወጣውን ህዝብ ደግሞ በጅምላ እናስብለው ማለት በጅምላ እናስጨርሰው። ሰው ምንድነው መደበኛ ውጊያዎች በሰለጠነ መንገድ የደፈጣ ውጊያዎችን የማድረግ፣ ካስፈለገ ራስን የመደበቅ፣ ካስፈለገ ደግሞ ራስን ደብቆ ድንበር ተሻጋሪ ውጊያዎችን የማድረግ ስራ ለመስራት ስልጠናዎች ያስፈልጋሉ ማለት ነው። በርካታ ወጣት አለ። በርካታ ደስ የሚለው መንግስት ነኝ ሲል የነበረው ስርዓትም የአማራ ክልልን ወጣት ስራ አጥ አድርጎ ስላስቀመጡ አሁን እኛ በሚገርም ሁኔታ ብሶት አንገብግቦት ይህንን እድል እየተጠቀመበት ነው ማለት ነው። እና በዚህ ደረጃ ስራችን እየሰራን ነው። እኛ በነገራችን በሚገርም ስራችንን እየሰራን ነው። ከዚያም አልፎ ግን አሁን ራሱን የደበቀ የአሸባሪው ቡድን የስርዓት አስጠባቂው ቡድን ነው። ለምሳሌ ዞን ላይ ነው ቁጭ ያለ። አሁን እኔ ሁኜ የማወራህ ወረዳ ላይ እኛ ነን ያለንበት ሙሉ 100% ቀጠናውን አንድም የብርሃኑ ጁላ ጦር የለም። So በዚህ ተመሳሳይ ሌሎችም ቦታዎች አሉት። ለምሳሌ ፍኖተ ሰላም አቅጣጫ ላይ ወደ ገራይ አቅጣጫ ሲሄድ ነበልባሏ የፍኖተ ሰላም አቅጣጫ ያለችዋ የአረንዛው ዳሞት ሻለቃ መጀመሪያ የሄደውን ጨርሳ ሁለተኛ እንደገና ፔምፔና ዙ 23 ሂዶ ነው ያወጣው ማለት ነው። በዚህ 2 ቀን 3 ቀን ውስጥ። በተመሳሳይ ወደ አቸፈር አቅጣጫ የሶስተኛ ክፍለ ጦር ጀግኖቹ የአገው ምድር ልጆች በዚህ ሳምንት ውጊያ አቋርጦ አያውቁም። በተመሳሳይ ጅጋ ሻለቃ ወደ ጅጋ የሄደውን ወደ ጅማት ወደሚባል አቅጣጫ የሄደውን ሻለቃ በሚገርም ምት ነው የመቱት። ያ ማለት ምንድን ነው? ፋኖ ሳይሆን ወደኋላ ያለው መንግስት ራሱን የጥሞና ጊዜ ወስዶ በየዞኑና በአንዳንድ ትልልቅ የአስፋልት ከተሞች ራሱን ወሽቆ አሁን ብቸኛው ማንገራገሪያ መሳሪያው ድሮን ብቻ ነው ማለት ነው። መሳይ፣ ይህን 100% ነው እርግጠኛ ሆኜ የምነግርህ። አሁን አሸባሪው ይሄ የዙፋን አስጠባቂ ስርዓት ብቸኛ መንገድ አድርጎ ማንገራገሪያ አድርጎ የወሰደው ድሮን ነው። ድሮን ደግሞ እንደምታውቀው ንጹሐን ነው እየመቱ ያለ። ለምሳሌ ከትላንት ከ3 ቀን በፊት በጃቢ ጠናን አቅጣጫ ከ10 በላይ ንጹሐን ተገለዋል። በጣም በሚገርም ሁኔታ ኳስ ሲጫወቱ የነበሩ ልጆች መስሎ የተመቱ። ሰው ምንድን ነው አሁን የያዘው ምንድን ነው? የአማራን ሕዝብ ማጥፋት ብሎ የተነሳበትን እቅድ ለማሳካት በድሮን መምታት ካልሆነ በስተቀር ሌላ የተለየ እንቅስቃሴ ያደረገው የለም። እኔ እስከማውቀው ድረስ ይኸው ትግሉን 2 ዓመት ሊሆነው ነው። በዚህ 2 ዓመት ጊዜ ውስጥ ከመጀመሪያው የተለየ የአሸባሪው የስርዓት አስከባሪ ዙፋን ጠባቂ ወታደር እንቅስቃሴ አላየንም። ፋኖም ወደኋላ ቀረ የሚባልበት ምንም አይነት መገለጫ የለውም። ነገር ግን real እንቅስቃሴያችሁ መንገዱ በምትፈልጉት መንገድ እየሄደ ነው ወይ ካልክ ከዛም በላይ አሰልጣኞችን እያስወጣነ፣ የፖለቲካ አሰልጣኞችን እንዲህ የመኮንነት ስልጠና እየተሰጠ ነው እኮ መሳይ። በፋኖ የመኮንነት ስልጠና እየተሰጠ ነው። በፋኖ ሻለቃዎች፣ ብርጌድ መሪዎች፣ የእዝ አመራሮች በጋራ እየሆኑ ስትራቴጂዎችን እያወጡ ከነሱ በላይ ከሆኑት ደግሞ ጀኔራሎች እየመጡ ከመከላከያ እየከዱ even እዚያ ውስጥ ነው፣ መከላከያ ውስጥ ነው ትክክለኛው የእናንተ ትግል ስለሆነ አይዟችሁ በርቱ፣ በዚህ በዚህ መንገድ ግን ተጠቀሙ እያሉ እየሰጡን ጀኔራሎች አሉ መረጃ የሚሰጡን ማለት ነው። ስለዚህ ትግላችን በምንፈልገው መንገድ እየሄደ ነው። ነገር ግን ደግሞ የዓለሙ ማህበረሰብ መሬት ላይ ያለውን ሀቅ ስለማያውቅና እሱ እያንዳንዷን እንቅስቃሴ በሚዲያ ስለሚያይ ጠፋችሁ ቢል አይደንቀኝ ብለን ማለት ፈልጌ ነው። እንዳልሆነው መሳይ ምንድን ነው መንግስት የሚባለው ስርዓት ስር ስለሌለው መሰረት ስላልነበረው በህዝብ ማዕበል ነው የወደቀው። ምንም ማለት የተደራጀ መሪ ሳይኖረው ማለት ይህን በግልጽ ደፍሬ እናገራለሁ። የተደራጀ መሪ ሳይኖረው በህዝብ ማዕበል ነው የወደቀ መንግስት የሚባለው አካል ማለት ነው። በወደቀ ማግስት አዲስ አበባ ብትገባ መሪና ተመሪንም አታውቀውም። የራስህ እቅድ ፖሊሲና ስትራቴጂም የለህም። ምንድን ነው ትግሉ እየበሰለ ሲሄድ መሪህን እያወቅህ የአማራን ፍላጎትን በደንብ እያጠናህ ከሌሎች ወንድሞች ጋርም በጋራ እየተነጋገርህ አሁን የዓላማ ልዩነት ሳይሆን tactical የሆኑ አንዳንድ ልዩነቶች ካሉ እነሱን እያስተካከልክ ለመሄድ ረዘም ያለ ጊዜ ያስፈልጋል። ይሄ እኮ ግልጽ እኮ ነው። ለምሳሌ ከአሁን በፊት በሚፈለገው መንገድ ጉዞ ዝም ብሎ አልጋ ባልጋ ሆኖ በቀጥታ 4 ኪሎ ቢገባ ኑሮ እንዴት ነበር የሚሆነው ነው ጥያቄው። ምንድን ነበር የሚሆነው? ይህን እኮ እናስባለን እኛ። Not only አዲስ 4 ኪሎ ሳይሆን የሆነ ዞን ላይ ብትገባ እንዴት ነበር ልትሆን የምትችለው? ይህንማ በጣም መስራት አለብን። ይህንን መስራት አለብን። መሪዎችን ማወቅ አለብህ። ተዋጊህን ማወቅ አለብህ። ጠላትህን መለየት አለብህ። Even ወዳጅህንም መለየት አለብህ ማለት ነው። በጠላት ላይ የጋራ መግባባት መድረስ አለብህ። በወዳጅ ላይ የጋራ መግባባት መድረስ አለብህ። ይህንን የጋራ ባላደረክበት ሁኔታ ምንም አይነት እንቅስቃሴ ውጊያ ብታደርግ ከተራ ሽፍታነት የተለየ እንቅስቃሴ አታደርግም ማለት ነው። ሌሎች አፍሪካ ሀገሮችም እኮ ሁሌ ውጊያ ይደረጋል፣ ግን ተራ ሽፍቶች ናቸው። Because መሪያቸውን የጋራ መሪ አድርገው አልመረጡም። ከዚያም ውጭ ደግሞ አላማቸውን አያውቁትም በጋራ። ተዋጊውም መሪውም ህዝቡም የዓላማ ተጋሪ መሆን አለበት ማለት ነው። ይህንን ያላደረጉ የአፍሪካ ሀገሮች ሁሌ ተዋጊና ተራ ሽፍታ ከመሆን ያለፈ መንግስትን ሲገለብጡ አናይም። ቢገለብጡ እንኳ በገለበጡ በወሩ መንግስት ተመልሶ ይመጣል። እኛ ይህንን ማድረግ አንፈልግም። እኛ ዓላማ ምንድን ነው? በስልጠና የዳበረ ትውልድ መገንባት፣ በዚህ ስልጠና የዳበረ ትውልድ ደግሞ ዓላማውን የጋራ ማድረግ፣ ዓላማውን የጋራ ያደረገ ትውልድ ደግሞ የጽናት ተምሳሌት ሆኖ ተከታዮችን እያፈራ እንዲሄድ ማድረግ፣ አስፈሪነት ብቻ ሳይሆን ተወዳጅነትም ጭምር በሌሎች ዘንድም ተቀባይነት በሌሎች ዓለም ሀገሮችም ተቀባይነት እንዲያገኝ የማድረግ ስራ መስራት። So ከዚህ አኳያ በርካታ ስራዎችን እየሰራ ነው እንዳልኩ በውጭው ዲያስፖራ በኩል ከምስራቅ አፍሪካ አካባቢ ካሉ ሀገሮች ሳይቀር border አካባቢ ካሉት ማለት ነው። በፖለቲካው በፖሊሲው ዙሪያ በርካታ ስራዎችን እየተሰራ ነው። ያደፈጥነውም ለዚያ ነው። በተለይ መሪዎች አካባቢ ይህንን ስራ እየሰሩ ነው። ከኔ በላይ በእውቀትም ያደጉ ልጆች ስላሉ የኛ መሪዎች በዚህ ጉዳይ እየሰሩ ነው። አንድ ሁለተኛ ወታደራዊ ስልጠና ማድረግ ነበረብን። በሚገርም ሁኔታ በኮማንዶ ብቻ የሰለጠነ ማት ቁጥር ያለው ሰልጣኝ ተመርቆልናል። በእያንዳንዱ ብርጌድ፣ በእያንዳንዱ ወረዳ። ለምሳሌ ወሎ እኮ የነ ዮሴፍ አስማረ አንድ ክፍለ ጦር እኮ አላቸው መሳይ። የኮማንዶ ራሱን የቻለ እኮ ክፍለ ጦር ምስረታ ላይ ናቸው እኮ እነሱ በኮማንዶ ብቻ። The same thing ጎጃም በዚህ መንገድ እየተንቀሳቀሰ ነው። ራሱን የቻለ የኮማንዶ ክፍለ ጦር መስርቶ አርአያ የሆነ ለዚህኛው የዚህኛውን የወደቀ የወደቀ ነገር ነው። ነገር ግን ለቀጣይ አስተማማኝ የሆነ ስርዓት ለመገንባት አስተማማኝ የሆነ ኃይል ያስፈልጋል በሚል በርካታ ስልጠናዎች እየተሰጡ ነው። ይህንን ስልጠና እነ ብርሃኑ ጁላ ለማደናቀፍ የማይወረውሩት ድሮን የለም፣ የማይወረውሩት ሚግ የለም። ነገር ግን እኛ ከህዝባችን ጋር ህዝባችንን ጫካ አድርገን ስልጠናዎች እየተሰጡ ነው። ይህንን ደግሞ ምናልባትም ምረቃ ከተደረገ በኋላ እናንተ እያያችሁት ነው ብዬ አስባለሁ። እኛም አካባቢ ከፈለጋችሁ በቪዲዮ እንልክላችኋለን። ስለዚህ በዚህ ጉዳይ ነው እየሰራን ያለን እንጂ ስንጀምርም ወደኋላ የሚል ትግል አይደለም የጀመርነው። Because አምነንበት እንዳልሁ ነው። የኢኮኖሚ እኛን እዚህ ትግል ውስጥ ያለ አካል አብዛኛው የኢኮኖሚ አማካሪ የነበረ፣ የፖለቲካ አማካሪ የነበረ፣ የጦር አማካሪ የነበረ፣ የጦር ጀነራሎች ናቸው ያሉበት። እነዚህ ሰዎች የአማራን ትግል አምነውበት ትጥቅ ትግል አንስተን አማራን ነጻ ካላወጣን በስተቀር እስከ መጨረሻው ዝም ብለን ተኝተን ነው የምንበላ በሚል የጋራ ስምምነት ተደርጎ የተጀመረ ትግል ስለሆነ ከዚህ አኳያ ወደኋላ ሊያስብል የሚችል ነገር የለም። ነገር ግን በምታደርጋቸው እንቅስቃሴዎች ለምሳሌ መሳይ፣ እኔ እናንተ በሚዲያ በሆነ ሀሳብ ላይ ብንጋጭ ያኛው ሀሳቡን ያጋጨ ነው እንጂ አንተና እኔ አይደለንም። በዚህ ጉዳይ ብስለት ያስፈልጋል። ለምሳሌ አሁን አንዳንድ ሚዲያዎች ላይ የማየው ጉዳይ ምንድን ነው? እኔና Mister X የተባልን አመራሮች በዓላማ ማንጋጭ ከሆነ ትግሉ አልገባንም ማለት ነው። በታክቲክ ማንጋጭ ከሆነ ትግሉ አልገባንም ማለት ነው። በትጥቅ ትግል ውስጥ ደግሞ የሀሳብ ፍጭት ከሌለ ትግሉ ውጤት ሊያመጣ አይችልም። So ከዚህ አኳያ በዓላማ ጉዳይ ልንከራከር እንችላለን፣ በዓላማ ጉዳይ ልንነጋገር እንችላለን እንጂ ከዚህ ያለፈ ትግሉን ወደኋላ ሊያስቀር የሚችል ግን የልዩነት ሀሳብም የለም፣ ተደርጎም አያውቅም። በባለፈው ነግሬያለሁ መሳይ፣ አማራ አንገቱ አንድ ነው። አንድ የጎንደርን አርሶ አደር እና አንድ የጎጃምን አርሶ አደር ብትጠይቃቸው ሀሳባቸው አንድ ነው። የሚለያቸው ወንዝ ብቻ ነው። አማራ አማራነታቸውን ብቻ ነው የሚነግሩህ። አንድ የሸዋንና የወሎን እንዲሁም የጎጃም ብትጠይቃቸው ተመሳሳይ ሀሳብ ነው የሚሰጡህ። Because እነሱ የሚያውቁት በአማራነታቸው እየሞቱ መሆኑን እንጂ ህወሓትም ሆነ አሁን እየቀጠለ ያለው የህወሓት ውላጅ የሆነው ብልጽግና የፈጠረላቸውን ጎጃም፣ ጎንደር፣ ወሎ፣ ሸዋ እያለ የሚዘምርላቸውን የጥላቻ ዘመቻ አይደለም የሚያውቁልህ እነዚህ ምስኪን አርሶ አደሮች ማለት ነው። So በዚህ ደረጃ ተረድተናል። ነገር ግን social media በ200 ሺዎች የሚቆጠር social media ን በትኖ ለመከፋፈል እየጠራ ነው። በባለፈው ደራ ላይ በስማም ብለህ ባርከው እያለ አንድ በኢየሱስ ክርስቶስ አምሳል የተፈጠረን ሰው አርደው አሳዩ፣ ህዝቡ አልነቃላቸው አለ። በሃይማኖት ለመግባት ሞከሩ፣ በጎጥ ለመግባት ሞከሩ። So አይሳካም። ትግላችንን ከማሸነፍ ግን ወደኋላ የሚለን የለም ለማለት ፈልጌ ነው። ሹማ አብዲሳ እነ ብርሃኑ ጁላ በነገራችን ላይ አንድ ማህፀን ነው የሚመስለኝ የወጡት እነዚህ አብይ ያስቀመጣቸው ዙፋን ጠባቂዎች አንድ ማህፀን ይመስለኛል። እውነት የተለየ እናትም ያላቸው አይመስለኝም። ብርሃኑ ጁላ የሚናገረው፣ ሹማ አብዲሳ የሚናገረው፣ ድሮ ደግሞ በህወሓት ጦርነት ጊዜ የሚናገር ነበር። አንድ ወደ ኬንያ አምባሳደር አድርጎ ልኮታል መሰለኝ እንጂ እና ተመሳሳይ የሆነ ሀሳብ አብይ የሚናገረው ተመሳሳይ የሆነ ሀሳብ ነው ያላቸው እና እኔ ይገርመኛል። እንዲያውም አንዳንዴ ተጽፎ የሚሰጣቸው ይመስለኛል። በሌላ በኩል ደግሞ አንድ ሰው ጽፎ የሚሰጣቸው ሁሉ ይመስለኛል። የሚናገሩትን አንድ ሰው ጽፎ የሚሰጣቸው ነው ይመስለኝ። እና ምንድን ነው ሹማ አብዲሳ በስልክ ነው እንግዲህ የእሱ አመራሮች የደረጃ እድገት እንዲያገኙ ስልጣን እንዲያሳድጋቸው ፋኖን አጥፍተናል ካላሉ እስር ቤት ሊወረወሩ ይችላሉ ማለት ነው። ከዚህ የተሻለ አማራጭ የላቸውም። በነገራችን ላይ ለዚህ ሰውዬ እንጂ እሱ አማራ ክልልን really ያውቀዋል ወይ ነው? አማራ ክልልን፣ ጎጃምን፣ ጎንደርን፣ ወሎን፣ ሸዋን ፋኖን ያውቀዋል ወይ? ውጊያውን ሂዶ ተገምቶ ጎብኝቶታል። ውጊያውን የእሱ ኮማንዶዎች፣ አሁን እሱ ኮማንዶ አዛዥ፣ okay፣ ኮማንዶዎች ሂደው ኦፕሬሽን ሰርተው ፋኖን የደመሰሱበት የውጊያ አውድ አለ ወይ? እና ይሄ ለምደናቸዋል። በነገራችን ላይ እነዚህ እነሱ ፈሪሃ እግዚአብሔር ያላደረባቸው ዝም ብለው ተቀምጠው በሀሽና በእያንዳንዱ ሱስ ደንዝዘው የኢትዮጵያን ሕዝብ ለማደንዘዝ የሚያደርጉትን ጥረት እኛ እናውቀዋለን። ቀድመን አውቀንም ነው ወደ ውጊያ የገባነው። ቀድመን አውቀን ነው የገባነው። እንዲህ የሚሉ ይታወቃል። Because ይሄ ሰውዬ ይህንን የማይናገር ከሆነ መቼም ተሸንፌያለሁ ተበትኛለሁ አይልም። መከላከያችን አልቋል፣ ተበትነናል፣ ከዚህ በኋላ መውጣት አለብን፣ አልቻልንም ያሉ ጀኔራሎች ምን አይነት እርምጃ እንደተወሰደባቸው ያውቃላ። እውነታውን የተናገሩ ጀኔራሎች አብይ አህመድ ግማሾችን የቁም እስረኛ አድርጎ ግማሾችን ወደ አዋሽ አርባ እንደላካቸው ያውቃሉ። ከዚህ ውጭ ሌላ ሊናገሩ አይችሉም። ነገር ግን እኔ አንዳንድ ሀሳብ ላንሳ እሱ ከተናገራቸው፣ ለምሳሌ በዘረፋ ላይ ነው ያለ ፋኖ። እኛ እኮ ዘራፊን ነው እየተዋጋን ያለን። የአማራን ሕዝብ ሊዘርፍ የመጣን አንድ ግሬሳ የሆነ የወታደር ስብስብ ነው እኛ ልንዋጋና ልናጠፋ እየተጋፈጥን ያለ ነው። ጤና ጣቢያ የሚዘርፍ፣ የሰውን ሕይወት የሚዘርፍ፣ ከሰው ሕይወት በላይ ትልቅ ሀብት አለ ብዬ አላስብም። የሰው ሕይወትን የሚዘርፍ፣ ሱቅ ሳይቀር ሳሙና ሳይቀር የሚዘርፍ፣ የተበሰለ እንጀራ ይዞ የሚሮጥ ሰራዊት ይዞ ማን ነው ዘራፊው? ይሄው ሰሞኑን እኮ ወደ ፍኖተ ሰላም አቅጣጫ ሄዱ፣ ወደ እጅግ አቅጣጫ መሳይ፣ በግልጽ የምነግርህ የማህበር የአርሶ አደሩን እህል አውድማ ላይ ሲጭኑ ነው ጀግኖቹ የአረንዛው ዳሞት ክፍል የሆነችዋ ጅጋ ሻለቃና ፍኖተ ሰላም ሻለቃ ቀጥቅጠው የመለሱት ማለት ነው። ስለዚህ እኛ ይህንን ወራዳ ተግባር ስለማንፈልግ ነው ወደ ትጥቅ ትግል የገባነው። ይሄ አላማችንም አይደለም እና ይሄ እኛ ሳይሆን የሚገልጸው መንግስት ነኝ በሚለው አካል በኩል የሰው ሕይወትን እስከ መቅጠፍ ድረስ፣ የሰው ሕይወትን እስከ መዝረፍ ድረስ ድሮንን መከታ አድርጎ ህዝባችንን እየጨፈጨፈ ያለ፣ ነፍሰ ጡር ሳይቀር የሚገሉ፣ ህጻናትን የሚገሉ እነዚህ አረመኔዎች ሌባ ብሎ የመናገር እንኳ ሞራል የላቸውም። በነገራችን ላይ መሳይ ዘራፊና ሌባ ብሎ የመናገር ምንም አይነት ሞራል የላቸው። አንደኛ ሀገርንም አይወክሉም፣ ሀገር አይወክሉም።
የጅማውን ስብሰባ እንደውም አንተ ነህ መሳይ ያቀረብከው፣ እግዚአብሔር ይስጥህ። እውነት የኢትዮጵያ ሕዝብ አንድ ቀን ውለታ ይውላል ብዬ አስባለሁ። የጅማውን ስብሰባ አይታቸዋል፣ ምን አይነት ሴራ እንደሚጠመዝ። አማራን ለመበተን ጎንደር፣ ጎጃም ብለን መክፈል አለብን። የአማራ ባለስልጣናት ህዝቡ የማይወዳቸው መሆን አለባቸው። ህዝቡ የሚወዳቸው ከሆነ ከእኛ ጋር ይለያያሉ። Even የአማራ ባለስልጣኖች ከአፋርና ከሌሎች ክልሎች ጋር እንዳይገናኙ መስራት አለብን። አሁን እየሄድንበት ያለ እርቀት በጣም የተሻለ ስለሆነ ስራችንን መስራት አለብን። የኢትዮጵያን አመራሮች እኮ አይደለም እነሱ የሰበሰቡ። ከዚህ አኳያ እነዚህ ሰዎች ይህንን የመናገር ሞራል የላቸውም። Even ሲናገሩ ከመናገራቸው በፊት የሆነ አደንዛዥ ዕፅ ተጠቅመሆናል እንጂ የኢትዮጵያን ሕዝብ እንዲሁ የመናገር ሞራል የለው ብዬ ነው። እና እኛ ስንጀምርም በሞራል ነው የጀመርነው፣ ስንጨርስም በሞራልና በወኔ ነው የምንጨርሰው። Because አላማችን በጣም ሩቅ ነው መሳይ፣ ከንስር ከፍታ በላይ ነው አላማችን። አላማችን በጣም በጣም ከፍተኛ ነው። የኢትዮጵያ ሕዝብ የሚጠብቀንም ለዚያ ነው። ደቡብ፣ አፋር፣ ቤኒሻንጉል ጉሙዝ፣ ሌሎችም ክልሎች እነ ጋምቤላ፣ እነ ደቡብ ህዝቦች የሚደግፉት ይህንን ትግል ከልባቸው የሚመኙት አላማችን በጣም ከፍ ያለና የሰው ልጅ አማራ፣ ኦሮሞ፣ ትግራይ በመሆኑ ብቻ ሳይሆን፣ አማራ በመሆኑ ብቻም ሳይሆን የሰው ልጅ የሰው ልጅ በመሆኑ ብቻ፣ በኢየሱስ ክርስቶስ አምሳል የተፈጠረ በመሆኑ ብቻ የምትከበርባትን ሀገር ለመፍጠር ያለመ ትግል እንደሆነ ስላሰቡ ነው እየደገፉን ያለና እኛ አንድ ተራ የሆነ ማዕረግ እንኳን መቼ እንደተሰጠው የማይታወቅ፣ ጀነራልነቱ እንኳን መቼ የት ተዋግቶ የት ድል አድርጎ እንደተሰጠው ማናቅ፣ የማዕረግ እድገት ሲሰጥ በምን አይነት መስፈርት እንደሆነ እንኳን የማይታወቅ አንድ ተራ የሆነ ጀነራል መግለጫ አወጣ አላወጣ የሚደንቀን ነገር የለም። እኛን በጣም የሚደንቀን ይሄ ሆኗል አልሆነም የሚለውን ስናይ ምንም የእነሱ ቃላት የሚያስደንቅ አይደለም። ለሁሌም እንደምናስተላልፈው ለመላው የኢትዮጵያ ሕዝብ ወንድሞቻችን የምናስተላልፈው ምንድን ነው? የፋኖ ትግል የኢትዮጵያ ትግል ነው። የተነሳ ነው ለፍትህ የህልውና አደጋ ተጋልጦብን ነው እና ይህንን የህልውና አደጋ ደግሞ ለመታደግ ማንኛውም የኢትዮጵያ ሕዝብ ከጫፍ እስከ ጫፍ ይህንን አረመኔ የሆነ ኢትዮጵያዊነት ስብና የሌለው የኢትዮጵያዊነት ስነ ልቦና የሌላቸውን የአረመኔ ስብስብ በአስቸኳይ አስወግደን ለመጣል በጋራ መነሳት አለብን። አንድ ከዛ ውጭ በየአካባቢ ያሉ ወጣቶች ደቡብ ጀምሯል፣ አፋር፣ ቤኒሻንጉል ጉሙዝ፣ ጋምቤላ ያሉትም በጋራ እየተደራጁ ወጣቶች ራሳቸውን ለማስከበር ከአማራ ወጣቶች ጎን በመሆን ለአንዴና ለመጨረሻ ጊዜ ይህንን ስርዓት ለማስወገድ በሀሳብም በምንም መደጋገፍ አለብን የሚል ሀሳብ አለ። ሌላ እኔ ከሚዲያ አኳያ ሚዲያዎች አካባቢም የትጥቅ ትግል የሚጋብዘውን አይነት ባህሪ መላበስ አለባቸው። በቃ ይህን ነው ልል የምችለው። የትጥቅ ትግል ባህሪው ምንድን ነው የሚለውን መላበስ አለባቸው። ከዛ ውጭ ዝም ብሎ የሆነ ነገር በተንኮሻኮሸ ቁጥር እነሱም አብረው የሚበኑ ከሆነ፣ ሚዲያውም አብሮ የሚበን ከሆነ ሚዲያ አይደለም ይሄ ማለት ነው። ሚዲያ የራሱ ዓላማ አለው። ዓላማው ምንድን ነው? ለምሳሌ ትጥቅ ትግሉን የሚደግፈው ከሆነ ትጥቅ ትግሉ የሚጋብዘውን እውነተኛ የሆነ መርህን ተከትሎ even እንኳን የሆነ ነገር እንኳን ተፈጠረ ቢባል ከማንም በፊት ሚዲያው ትጥቅ ትግሉን የማረጋጋትና የማርገብ ስራ መስራት አለበት። በመላው ዓለም የሚገኙ ዲያስፖራዎች የነበራቸውን ድጋፍ በስራ መስራት አለባቸው፣ ትግላችንን ለማቀላጠፍ ማለት ነው። ስለዚህ በሀሳቡን እንደጋገፍ። ከዚያ ሌላ ልዩነት የሚፈጥሩ ነገሮችን እናጥፋቸው። በቃ ማለት ሚዲያው ላይ ይመስለኛል ሚዲያው የልዩነትን የሚያጠብ፣ ፋኖን የሚያበረታታ፣ ፋኖን አንድ የሚያደርግ ሀሳቦችን በመዘርጋት፣ በውጭ ያለው ዲያስፖራን በተመሳሳይ በውጭ ላይ ተጽዕኖ ሊፈጥር የሚችል የነገዋን ኢትዮጵያ በጣም የተሳካችና ሁሉም ሕዝብ ሊኖርባት የሚችል አድርጎ ለማስቀጠል ዲያስፖራው የበኩሉን ስራ መስራት አለበት። በዚህ ደረጃ እየተመካከርን እየተረዳዳን የሀሳብ ልዩነትን ሳይሆን አንድነትን የሚያጠናክሩ ሀሳቦችን፣ አጀንዳዎችን በመዘርጋት ትግላችንን እየመራን እንተባበር፣ አይዟችሁ የሚል ሀሳብ ነው ያለኝ። አመሰግናለሁ።
የጠራ ዓላማ፣ ዘላቂነት ያለው ድርጅት፣ ወንዝ ተሻጋሪ እይታን የተላበሰ አመራር፣ በቅንነትና በወንድማማችነት የሚደረግ ውይይትና ሂስ ግለ ሂስ ውጤት ነው። የአማራ ፋኖ በጎጃም የተገኘው አጋጣሚ ሁሉ ይህንን ያገናዘበ የአመራር ግንኙነቶችን የማድረግን ባህል አለው። ከሰሞኑ ባደረግነው መደበኛ ያልሆነ ውይይት የትግሉን ወቅታዊ ሁኔታ፣ የህዝብ አስተዳደር ጉዳዮችን እንዲሁም እንደ አማራ ፋኖ አንድ የጋራ አመራር በፍጥነት ስለመውለድና ለዚህ ስኬታማነት ሲባል ደግሞ ሌሎች አደረጃጀቶች ውስጣዊ አንድነታቸውን ያሳኩ ዘንድ ገንቢ ሚና ስለሚጫወቱበት ሁኔታም መክረናል። በመራር መስዋዕትነት ላይ የቆመው የአማራ ብሔርተኝነት ርዕዮታችን ከአጽናፍ እስከ አጽናፍ ይቀጣጠላል። ብሔርተኝነታችን አዲሱ ትውልድ የማይደራደርበት፣ በየትኛውም የፖለቲካ ገበያ ለሽያጭ የማያቀርበው ጉዳይ ነው። ይህ በእንዲህ እያለ ለሁሉም የአማራ ፋኖ አደረጃጀቶች እንደሚታወቀው የደርግ መንግስት ወድቆ ህወሓት ኢህአዴግ የአዲስ አበባና መላው ኢትዮጵያን ስትቆጣጠር የወሰደችው ቀዳሚ እርምጃ የበላይ ተቆጣጣሪ የሆነችበትን የሽግግር መንግስት በማቋቋም የጫካ ማኒፌስቶዋን ወደ ህገ መንግስት ለመቀየር ያደረገችው ድራማ ነው። ይኸውም ለአማራ ህዝብ ምንም አይነት ተገቢ ውክልና እንዳይኖረው በማድረግ በኋላ ላይ ጥያቄ እንዳይነሳበትም በሆዳቸው የወደቁ ባንዳዎችን በመለቃቀም የህገ መንግስት ማርቀቅና ማጽደቅ ሂደት ፈጽማለች። በዚህም ትክክለኛ የአማራ ህዝብ ተወካዮች ባልተሳተፉበት ህገ መንግስቱም ለ27 ዓመት አማራውን በሀገሩ ውስጥ የበይ ተመልካች ሆኖ እንደ ሁለተኛ ዜጋ በሰቆቃ እንዲኖር አድርጋለች። በለውጥ ሰበብ ለአማራ ህዝብ ነውጥ ይዞ የመጣው ቤተ መንግስት የገባው የኦህዴድ መሩ ብልጽግና መንግስት የአማራን ህዝብ ከምድረገጽ ለማጥፋት የሀገሪቱን መከላከያ ሰራዊት ከነሙሉ በጀቱ በመጠቀም አማራ ክልልን በመውረር ከክላሽ ጀምሮ በሰናይፐር፣ በብሬንና በድሽቃ፣ በሞርተር፣ በዙ 23፣ በጀነራል መድፍ፣ በታንክ፣ በቢኤም፣ በድሮንና በጀት ያለማቋረጥ ህዝባችንን እየጨፈጨፈ ተቋማትንም እያወደመ ይገኛል። ከዚህ በተጨማሪም ግብሩ የሰው ደም የሆነው ይህ የአብይ መንግስት ከወላጅ አሳዳጊው ህወሓት የወረሰውን የሴራ ፖለቲካ ተጠቅሞ የሰላም ምክክር ኮሚሽን በማቋቋም የአማራ ህዝብ ከጦርነት ጉዳት ያላነሰ ከኢኮኖሚ ተጠቃሚነትም እንዲገለል የሚያደርጉ እጅግ አደገኛ የሆኑ የኦህዴድ ኦነግ ትርክቶች የታጨቁበት ሰነድ ህጋዊ የሚያደርግ፣ ማለትም በካሳና የልማት ጥያቄ ሽፋን አብዛኛውን የሀገሪቱን በጀት ጠቅልሎ ለአንድ ክልል ብቻ የሚያመቻች ሰነድ በህዝብ ስም ለማጽደቅ የአማራ ህዝብ ተገቢ ውክልና ለሌላቸው ሆዳደር ባንዳዎች፣ ቅሪተ ብአዴኖች ከወረዳና ከቀበሌ በማሰባሰብ ስራም ተጠምዷል። በዚህ ሂደት ከታማኝ ምንጮች በደረሰን ጥቆማ መሰረት በኦህዴድ መሩ ብልጽግና መንግስት ለምክክር ኮሚሽን ስብሰባ ተሳታፊዎች መጠኑ ከፍተኛ የሆነ ገንዘብ በመደለያነት ለእያንዳንዱ ተሳታፊም እንደተያዘለት ለማወቅ ችለናል። ለምሳሌም ያህል ከምንጮቻችንና ከንግድ ባንክ ሰነዶች ባረጋገጥነው መሰረት ባለፈው ሳምንት በባህር ዳር ውስጥ በስራ አመራር ኢንስቲትዩት ለሰበሰቡ የምክክር ኮሚሽን ስብሰባ ተሳታፊዎች ለእያንዳንዳቸው 50 ሺህ ብር፣ ለውሎ አበል ብር 10 ሺህ፣ በአጠቃላይ 60 ሺህ ብር በየአካውንታቸው ገቢ ተደርጓል። በዕለቱም የንግድ ባንክ ፔዳ ቅርንጫፍ እነዚህን ተከፋዮች ለማስተናገድ ሌሎች ደንበኞችን ረጅም ሰዓት እንዲጠብቁ ሲያደርግ መዋሉን ምንጮቻችን በምሬትም ገልጸውልናል። በዚህ አይነት የደም ገንዘብ የጸደቀ ሰነድ ነገ ከነጎዲያ ተረኛ ነኝ ባዩን ክልል በኢኮኖሚ ይበልጥ ተጠቃሚ የሚያደርግ ሲሆን ለአማራ ክልልና ሕዝብ ግን የጤና፣ የትምህርት፣ የትራንስፖርት ወዘተ መሰረተ ልማቶችን እንዳያገኝ ወይንም ቢያገኝ እንኳን እዚህ ግባ በማይባሉ ጥራታቸው ዝቅተኛ የሆነ የመድኃኒት አቅርቦትና በቂ የሕክምና ባለሙያዎች፣ ዶክተሮች፣ ነርሶች የሌሉባቸው የጤና ተቋማት፣ በቂ መምህራን የሌሉባቸው የዳስ ትምህርት ቤቶችን በድንጋይ መቀመጫ ወዘተ ለይስሙላ ብቻ እንዲገነቡም ያደርጋል። ከዚህ አንጻር የአማራ ፋኖ በሸዋ ከሰም ክፍለ ጦር የነበልባል ብርጌድ የብልጽግና መንግስት ጋር የሰላም ምክክር ኮሚሽን ለመሳተፍ ተመልምለው ለመሄድ የተዘጋጁ የምንጃር ሸንኮራ ወረዳ አረርቲና ባልጮ ወጣቶችም ሆኑ የመንግስት ሰራተኞችን በተመለከተ ተገቢና ወቅታዊ የሆነ ቅድመ ማስጠንቀቂያ መግለጫ ማውጣቱ ይታወቃል። ይህ ማስጠንቀቂያና እርምጃ በሁሉም የአማራ ፋኖ አደረጃጀቶችም ተግባራዊ ሊደረግ ይገባል ብለዋል።